ኦቶማን ቱርኮች 600 ዓመታትን የተሻገረ ስርወ መንግስት። ከጥንት ታላላቅ ስርወ መንግስቶች መውደቅ በኋላ ከፍርስራሾቻቸው ስር አዲስ ኃይል ብቅ አለ። በአናቶሊያ ደጋማ ቦታዎች ላይ ጅማሮውን ያደረገ፣ ድልን የተራበ፣ የሦስት አህጉራትን ዕጣ ፈንታ ለ600 ዓመታት የሚወስን ታላቅ ኃይል። ይህ የኦቶማን ቱርኮች ታሪክ ነው። ተዋጊዎች፣ የሥነ ሕንፃ ጠበብቶች፣ ፈላስፎችና መሪዎች ከቪየና በሮች እስከ አረቢያ በረሃማ አሸዋዎች፣ ከትሪፖሊ የባህር ዳርቻ እስከ ባግዳድ ግንቦች የተዘረጋ ስርወ መንግስትን ገንብተዋል። ታሪካቸው በእምነት የተሞላ ምኞት፣ በደም የተገኘ ነፃነት፣ ብሩህ የሆነ አመራር ውጤት ነው። በዚህ ከዘላን ጎሳነት ወደ ታላቅ ዓለም አቀፋዊ ኢምፓየርነት የመቀየር አስደናቂ የታሪክ ምልሰት አብረውን ይጓዙ። ታሪኩ የሚጀምረው በኢስታንቡል አይደለም። ታሪኩ የሚጀምረው በሩቅ ምስራቅ ማዕከላዊ እስያ ነፋሻማ ምድረ በዳዎች ነው። ዓለም ኦቶማን የሚለውን ስም ከመስማቱ ከረጅም ጊዜ በፊት ቱርኮች ነበሩ። በሰፊው ዩሮ ኤዥያ ምድረ በዳ የሚኖሩ ዘላን ፈረሰኞች። መነሻቸው ቀስቶቻቸውን እንደሚሸከመው ነፋስ በመካከለኛው እስያ በአልታይ ተራሮችና በሞንጎሊያ ታላቅ በረሃዎች መካከል ርቆ ይገኛል። እነዚህ በችግር ተፈትነው ያለፉ፣ በፈረስ ኮርቻ ላይ ያደጉና በስቃይ የተሳሉ ጠንካራ ሕዝቦች ናቸው። ቋንቋቸው፣ ባህላቸውና የትግል ስልታቸው አህጉራትና ዘመናትን ተሻግሮ ያስተጋባል። ስለ ቱርኮች ለመጀመሪያ ጊዜ የተጠቀሰው በ6ኛው መቶ ክፍለ ዘመን በቻይናና በፋርስ ዜና መዋዕሎች ውስጥ ነው። በአሺና ጎሳ ስር ያለ ጎክ ቱርክ የተሰኘው የጎሳዎች ጥምረት መንግስት የመሰረተ የመጀመሪያው የቱርኮች ሀያል ነው። ነገር ግን የኢምፓየሮች መውደቅና መነሳት የቱርክ ህዝቦችን ወደ ምዕራብ ይገፋቸው ጀመር። ከእነዚህም ወደ ምዕራብ ከፈለሱት መካከል የኦጉዝ ቱርኮች ነበሩ፣ የኦቶማን ቅድመ አያቶች። ለብዙ መቶ ዓመታት ኦጉዞች የተዋጊ ጎሳዎች ስብስብ ሆነው ቆይተዋል። ታሪክ ግን ማዕበል ውስጥ ጣላቸው፣ የኢስላም ማዕበል ውስጥ። በ10ኛው መቶ ክፍለ ዘመን ብዙ የቱርኪክ ጎሳ አባላት እስልምናን መቀበል ጀመሩ። እስልምናን እንደ እምነት ብቻ ሳይሆን እንደ ሰለጠነ የህይወት መንገድ መከተል ጀመሩ። ዘላን ተዋጊ የነበሩት ቱርኮች ጋዚ ወይንም የእምነት ተዋጊዎች ሆኑ። ቱርኮች የኢስላማዊው ዓለም ሰይፍና ጋሻ ሆኑ። በጦርነት ስልት፣ ለስርዓት በመገዛትና በጎሳ ታማኝነት የተካኑ መሆናቸው በመጨረሻ ገዢዎች እንዲሆኑ አስችሏቸዋል። ከእነዚህም አንዱ የሆነው የሰልጁቆች ስርወ መንግስት ኢራንን፣ ኢራቅንና አናቶሊያን ተቆጣጠረ። በ11ኛው መቶ ክፍለ ዘመን ሰልጁቆች በኢስላማዊው ዓለም ሰፊ የሆነን ስርወ መንግስት መመስረት ችለው ነበር። በ1071 በማንዚከርት ጦርነት የባዛንታይንን ጦር ድል ነስተው ንጉሠ ነገሥት ሮማኖስ አራተኛ መያዝ ችለዋል። ወደ አናቶሊያ የሚያስገቡ በሮችም ተከፍተው ነበር። በሺ የሚቆጠሩ የቱርክ ጎሳዎችም ወደዚህ አዲስ ድንበር ተጠግተው መስፈር ችለዋል። ነገር ግን ሰልጁቆች ሀብትና ኃይል ማግኘት ሲጀምሩ አንድነታቸው መፈራረስ ጀመረ። ሞንጎላውያን በ13ኛው መቶ ክፍለ ዘመን ሲመጡ በአንድ ወቅት ሀያል የነበረው የሰልጁክ ግዛት ፈራረሰ። በፍርስራሾቹ ውስጥም እያንዳንዳቸው ለመዳን የሚታትሩ ትናንሽ የቱርኪክ ርዕሳነ መስተዳድሮች ብቅ ማለት ጀመሩ። ቤይሊኮች በመባል የሚታወቁት እነዚህ አዳዲስ የድንበር ግዛቶች በአካባቢው መሳፍንት ይገዙ ጀመር። በተዳከመው የባዛንታይን ግዛትና በሞንጎሊያ ቁጥጥር ስር ካለው ምስራቃዊ ግዛት በሚያዋስኑት ትርምስ ጫፍ ላይ ነበሩ። ከእነዚህ ከተከፋፈሉ ትናንሽ ርዕሳነ መስተዳድራት መካከል አንዲቷ ከሌሎች ተለይታ ከፍ ብላ በልጣ ወጣች። በአናቶሊያ ሰሜን ምዕራብ ጥግ በባዛንታይን ድንበር አቅራቢያ ኤርቱግሩል የሚባል ልከኛ አለቃ ትንሽ አነስ ያለች የቱርኪክ ጎሳ ይመራ ነበር።
እርሱ ሲሞት በኋላ ላይ ስሙን ለወደፊቱ ኢምፓየር ለሚያወርሰው ለልጁ ኦስማን ተላልፎ ተሰጠ። ኦስማን ካሉት የሌላ ጎሳ መሪዎች በጣም ጠንካራ አልነበረም። ጥቂት ወታደሮች ብቻ ነበር የነበሩት። ታላላቅ ከተሞችም አልነበሩትም። ንጉሣዊ የዘር ሐረግም አልነበረውም። ሌላ ነገር ግን ነበረው፣ ራዕይ። ተከታዮቹ ራሳቸውን ኦስማንሊላር ወይም የኡስማን ሰዎች ብለው ይጠሩ ጀመር። የመጀመሪያዎቹ ኦቶማኖች ከጦረኞች በላይ እንደሆኑ ያምኑ ነበር። እነርሱ ጋዚዎች፣ በድንበር ላይ የእስልምና ጠባቂዎች ነበሩ። ኦስማን ዙሪያውን በመለኮታዊ ምሁራን የከበበ ነበር። ዓላማው ሌሎች መጨቆንንና መዝረፍን ያሰበ አልነበረም፣ ነገር ግን በፍትህና በስርዓት መግዛት እንጂ። በ1301 ኦስማን በባፊየስ ጦርነት የባዛንታይንን ኃይል አሸነፈ። መጠነኛ ፍጥጫ ብቻ እንደነበር የሚገልጹ ቢኖሩም ትርጉሙ ግን ብዙ ነበር። ከከተማ ከተማ፣ ከመንደር መንደር ኦቶማኖች መስፋፋት ጀመሩ። ማሸነፍ ብቻ አልነበረም፣ ሌሎችንም የራሳቸው አካል አድርገዋል። በሰራዊቱ ውስጥ ክርስቲያኖች እንዲካተቱ አድርገዋል። ግሪኮች ግምጃ ቤቱን እንዲያስተዳድሩ አድርገዋል። እንዲሁም አርመኖች በገበያ ስፍራዎች ላይ መገበያየት እንዲችሉ አድርገዋል። ኦስማን ልጁ ኦርሃን ታላቅ ትርጉም የነበራትን ቡርሳን ከመያዙ በፊት በ1323 ወይም በ1324 ከዚህ ዓለም በሞት ተለየ። ቡርሳም የመጀመሪያዋ እውነተኛዋ የኦቶማኖች ዋና መቀመጫ ከተማ ሆነች። ከተንከራታች ፈረሰኝነት ኦቶማኖች አሁን መንግስት ሆነዋል። ይህ ጅምር ብቻ ነው። በ1326 የቡርሳ ከተማ በኦቶማን ቱርኮች እጅ ወደቀች። ኦስማን ይህንን ለማየት አልታደለም ነበር። ነገር ግን ልጁ ኦርሃን ጋዚ የአባቱን ራዕይ ተሸክሞ ወደፊት ተጓዘ። ኦቶማኖች ይህችን የሰሜን ምዕራብ ፈርጥ ቡርሳን ሲቆጣጠሩ አንድን ከተማ ብቻ አልነበረም የተቆጣጠሩት። የግዛት ሕጋዊነትን፣ ቋሚ መቀመጫንና የግዛት መቆሚያን ጭምር አስከብረዋል። የመጀመሪያዎቹ ኦቶማኖች በወረራ እና በፈረሰኝነት የተካኑ የጎሳ ተዋጊዎች ነበሩ። በቡርሳ ግን አዲስ ለውጥ ተጀመረ። ኦቶማኖች ጋዚዎች ብቻ መሆናቸው ቀርቶ ገዢዎች መሆን ቻሉ። በኦርሃን ቤይ ስር አዝጋሚ የነበረው ታዳጊው ግዛት ወደ ተዋቀረ መንግስትነት መሸጋገር ጀመረ። የሉዓላዊነት መለያ የሆኑ ሳንቲሞች በኦርሃን ስም መታተም ጀመሩ። በአይነቱ ለየት ያለ ቋሚ የሆነም ጦር ተቋቋመ። ኦርሃን ከጊዜው ተለዋዋጭነት ጋር ተላምዶ መሄድ የሚችል ብሩህነትን የተላበሰ መሪ ነበር። የጎሳውን ሕጎች ከተራቀቁ ኢስላማዊና የባዛንታይን የተቋም አመራርነት ጋር አዋህዷል። ኦቶማኖች ቱርኮች፣ ግሪኮች፣ ፋርሶችና አረቦችን በአስተዳዳሪነት በመመልመል ልዩ የሆነ ተለዋዋጭ ስርዓትን ገንብተዋል። ይህም ሚስጥራዊ መሳሪያቸው ነበር። ኃይል በጦርነት ብቻ አይገነባም፣ ብልሃት ባለው አመራር ጭምር እንጂ። እንደ አውሮፓውያን አቆጣጠር በ1354 በዳርዳኔልስ በአውሮፓ በኩል የሚገኘውን የጋሊፖሊን ስልታዊ የባዛንታይን ምሽግ ግድግዳዎች ኃይለኛ የመሬት መንቀጥቀጥ ሰባበረው። ኦቶማኖች በፍጥነት ተንቀሳቅሰው አካባቢውን ያዙት። ይህም ታሪካዊ የሆነ አጋጣሚ ነበር። ኦቶማኖች ለመጀመሪያ ጊዜ በአውሮፓ ውስጥ ግዛትን ያዙ። ለ600 ዓመታትም ያህል በዛው ቆይተዋል። ኦርሃን ከሞተ በኋላ ልጁ ሙራድ አንደኛ በ1362 ዙፋኑን ተረከበ። በሙራድ ስር ኦቶማኖች ወደ ባልካን ዘልቀው ገቡ። አድሪያኖፕል የተባለችውን ከተማም ተቆጣጠሩ። ስሟንም ኢድርኔ ብለው ሰየሟት። ኢድርኔ የኦቶማኖች የአዲሷ መቀመጫ ሆነች። ለአውሮፓም ለኤዥያም አዋሳኝ የሆነች ግዛት። ከዚህም በኋላ ኦቶማኖች አይናቸውን ወደ ምዕራብ አዞሩ።
ሙራድ ቀዳማዊ ቋሚ የሆኑ የሱልጣኑ ታማኞች እንደሚያስፈልጉ አመነ። ጃኒሰሪዎችም የተወለዱት በዚሁ በሱ ጊዜ ነው። ጃኒሰሪዎች በዓለም ላይ ካሉ ወታደራዊ ኃይሎች የተለዩ ነበሩ። ከባልካን ሀገሮች የተመለመሉ ወጣት ክርስቲያኖች እስልምናን ተቀብለው በውጊያና በአስተዳደር ጥበብ የሰለጠኑ ናቸው። ሙራድ ቀዳማዊ ቋሚ የሆኑ የሱልጣኑ ታማኞች እንደሚያስፈልጉ አመነ። ጃኒሰሪዎችም የተወለዱት በዚሁ በሱ ጊዜ ነው። ጃኒሰሪዎች በዓለም ላይ ካሉ ወታደራዊ ኃይሎች የተለዩ ነበሩ። ከባልካን ሀገሮች የተመለመሉ ወጣት ክርስቲያኖች እስልምናን ተቀብለው በውጊያና በአስተዳደር ጥበብ ይሰለጥናሉ። ለሱልጣኑ በፍጹም ታማኝነት ያደጉ ተዋጊ ጓዶችና በጦርነት ወቅት የኦቶማን የጀርባ አጥንቶች ናቸው። የጎሳ ልጆች ባይሆኑም የግዛቲቱ ልጆች ግን ነበሩ። በኮሶቮ ሜዳ ላይ በ1389 ኦቶማኖች በሰርቢያ ልዑል አላዛር የሚመራ የባልካን ክርስቲያን ሰራዊት ጥምረት ጋር ተፋለሙ። ጦርነቱ መራርና ደም አፋሳሽ ነበር። በጦርነቱ ማብቂያ ላይ እጁን የሰጠ በሚያስመስል የሰርቢያ ወታደር ሱልጣን ሙራድ ቀዳማዊ በስለት ተወግቶ ተገደለ። ነገር ግን የኦቶማን ጦር ሜዳውን ተቆጣጥሮት ነበር። ከዚህም ጋር የባልካን ሀገሮች በሮች ተከፈቱ። ከቀዳማዊ ሙራድ ሞት በኋላ ልጁ ባያዚድ ዙፋኑን ተቆጣጠረ። ኦቶማኖች የተስፋፉት በጦርነት ብቻ አልነበረም። ስልታዊ የሆኑ ጋብቻዎችና ዲፕሎማሲዎች ወሳኝ ሚናን ተጫውተዋል። በማደግ ላይ ባለው የኦቶማኖች ስርወ መንግስት ውስጥ ተቀናቃኝ የቱርክ ቤይሊኮች አንድም በጋብቻ በመተሳሰር አሊያም በስምምነት እንዲሁም በኃይል ስርወ መንግስት ውስጥ ገብተዋል። በ14ኛው መቶ ክፍለ ዘመን መገባደጃ ላይ ኦቶማኖች ሁሉንም የሰሜን ምዕራብ አናቶሊያን እና አብዛኛውን የባልካን ሀገሮች መቆጣጠር ችለው ነበር። አሁን የአውሮፓን ታላላቅ የክርስቲያን መንግስታትና የተበታተነውን የምስራቅ ሙስሊም ኃይላት ለመቃወም ዝግጁ ሆነዋል። አንድ ምዕተ ዓመት ባልሞላ ጊዜ ውስጥ የኦስማን ቤት ከድንበር ላይ ርዕሰ መስተዳድርነት ወደ ኢምፓየርነት አድጓል። ነገር ግን ብዙ ፈተናዎች እየመጡ ነው። በዓለም ላይ ታላቋ ከተማ ቆስጠንጢንያ ወይም ኮንስታንቲኖፕል አሁንም እጇን አልሰጠችም። በ15ኛው መቶ ክፍለ ዘመን መባቻ ላይ ኦቶማኖች ከጊዜ ወደ ጊዜ እያደገ የመጣ ኃይል ብቻ አልነበሩም፣ በደንብ የተደራጁ የስርወ መንግስት ስርዓት እንጂ። የድል፣ የአስተዳደርና የዳበረ ባህል ስርዓት። በንድፍ ውስጥ ያለ ስርወ መንግስት፣ ከብረት የተሰራ፣ በሕግ የዳበረና በሁሉም የኑሮ ደረጃ ላይ ባሉ ሰዎች የሚደገፍ ስርዓት። ይህ ነበር የኦቶማን ቱርኮች መሳሪያ። ከኦቶማኖች መሳሪያ ዋነኛው ደግሞ ጃኒሰሪዎች ይጠቀሳሉ። ጃኒሰሪዎች አውሮፓ እስከ ጊዜው ካየቻቸው ወታደሮች ሁሉ የተለዩ፣ በጣም የሰለጠኑና የተካኑ ተዋጊዎች ነበሩ። በቀዳማዊ ሙራድ ዘመን ተቋቁሞ በባያዚድ ቀዳማዊ ጊዜ የተስፋፉት ጃኒሰሪዎች የሱልጣኑ ታማኝ ተዋጊዎች ነበሩ። ዓመቱን ሙሉ ይሰለጥናሉ፣ በተለየላቸው ስፍራ ይኖራሉ፣ ታክቲካዊ በሆነ መንገድ ይዘምታሉ። ከብዙ የአውሮፓ ተዋጊዎችም ቀድመው ዘመናዊ ተተኳሽ የጦር መሳሪያ መጠቀም የጀመሩት እነሱ እንደሆኑ ይገለጻል። ነገር ግን እነዚህ ተዋጊዎች እንዲሁ የተወለዱ አይደሉም። ዴቭሽም በተባለ ስርዓት የተቀረጹ ናቸው። በየጥቂት ዓመታት የኦቶማን ባለስልጣናት በባልካን የክርስቲያን መንደሮችን ይጎበኛሉ። ከዛም በጣም ጠንካራና ብሩህ የሆኑ ወንዶች፣ አብዛኛውን ጊዜ ከ8 ዓመት እስከ 14 ዓመት የሚሆናቸውን ታዳጊዎች ተመልምለው ይወሰዳሉ። እነዚህ ታዳጊ ወንዶች እስልምናን ተቀብለው ልዩ ስልጠና በሚያገኙበት የጦር አካዳሚዎች ውስጥ ይመደባሉ። እነዚህ ታዳጊ ልጆች ከመካከላቸው ጃኒሰሪዎች፣ ጀነራሎች፣ አስተዳዳሪዎች እንዲሁም ታላላቅ ቪዚሮች ይወጡ ነበር። በኦቶማኖች ዓለም ስልጠናውን በብቃት ማለፍ የቻለ የገበሬ ልጅ የሰራዊት አዛዥ መሆን ይችል ነበር። ብቸኛው መመዘኛ ችሎታ ብቻ ነበር። የኦቶማን ስርወ መንግስት ያደገው በኃይል ብቻ ሳይሆን ልዩ በሆነ የመደራጀት ችሎታ ጭምር ነው። ሱልጣኑ በምድር ላይ የፈጣሪ ምትክ ወይም ጥላ በመሆን ከላይ ይመራል። ከእሱ በታች ዲቫን ወይም የ Imperial Council የግዛቱን የዕለት ተዕለት ጉዳዮች ይከውናል፣ ያስከውናል። Grand Vizier ብዙ ጊዜ የቀድሞ ጃኒሰሪ ወይም የዴቭርሽሜ ቅጥር የግዛቱ ዋና ስራ አስፈጻሚ ሆኖ ያገለግላል። ትዕዛዞችን ያስፈጽማል፣ ሰራዊትን ያዛል፣ እንዲሁም ግምጃ ቤቱን ያስተዳድራል። ሰነዶች በሚገባ ተመዝግበው ይያዛሉ። የሚጻፉትም በሚያምር ስብጥር በአረበኛ፣ ፋርሰኛና ቱርከኛ ነበር።
ኦቶማኖች ወታደሮች ብቻ አልነበሩም፣ አስተዳዳሪዎች ነበሩ። ሰፊውን ግዛት ለመቆጣጠር ኦቶማኖች የቲማር ስርዓትን ተግባራዊ አድርገዋል። ይህም ከወታደራዊ አገልግሎት ጋር የተያያዘ የመሬት ስጦታ ዘዴ ነው። የቲማር ባለቤቶች ከተወሰኑ መንደሮች ግብር የመሰብሰብ መብት ይሰጣቸዋል። በምትኩም በጦርነት ጊዜ ወታደር ያቀርቡ ነበር። የኦቶማን ኢምፓየር የቋንቋዎች፣ የእምነቶችና የተለያዩ ህዝቦች ጥልፍ ስራ ነበር። ቱርኮች፣ ግሪኮች፣ አርመኖች፣ አይሁዶች፣ ኩርዶች፣ ስላቮች እንዲሁም አረቦች የስርወ መንግስቱ አካሎች ነበሩ። ኦቶማኖች ውህደትን ከማስገደድ ይልቅ ተግባራዊ የሆነን መቻቻል አስፍነዋል። ሚለት በመባል የሚታወቁ ሙስሊም ያልሆኑ ማህበረሰቦች የራሳቸውን ጉዳይ በራሳቸው እንዲያስተዳድሩ፣ ትምህርት ቤቶቻቸውን እንዲመሩ፣ ግብር እንዲሰበስቡ እና እምነታቸውን በነፃነት እንዲተገብሩ ተፈቅዶላቸው ነበር። ኦቶማኖች ራሳቸውን የእስልምና ጠባቂ አድርገው ይመለከቱ ነበር። ሱልጣኑ ገና ከሊፋ ባይሆንም የእምነት ጠባቂ፣ የሊቃውንት ደጋፊና የሸሪዓ አራማጅ ነበር። እንዲህም ሆኖ በሱልጣኑ የወጡት የፍትሐ ብሔር ሕጎች ለመመሪያነት አጽድቀዋል። ጎን ለጎንም ከሸሪዓዊ ሕጉ ጋር ተግባራዊ ለማድረግ ሞክረዋል። ግዛቱ እየሰፋ ሲሄድ ዋና ከተሞችም እንዲሁ እየተስፋፉ መጡ። ቡርሳ፣ ከዚያም ኢዲርኔ። ግን አንዲት ከተማ ከሌሎች በልጣ ትታይ ነበር፣ ቆስጠንጢንያ ወይም ኮንስታንቲኖፕል። አሁንም ግን ይህች ከተማ በባዛንታይን ቁጥጥር ስር ናት። ለኦቶማኖች የመጨረሻ ግብ እና የመጨረሻ ፈተና። ነገር ግን በ1453 የሆነው ያ ቀን እስኪመጣ ኦቶማኖች ጦራቸውን በማዘመንና አስተዳደራቸውን በማርቀቅ ላይ ተጠመዱ። የኦቶማኖች ኃይል የሚሰራ ብቻ አልነበረም፣ ውብም ጭምር ነበር። የስነ ህንፃ ጥበብ አብቧል፣ ስነ ግጥም በልጽጓል። በፍርድ ቤትም ሆነ በገጠራማው ክፍል የሱፊ ስርዓቶች ተጽዕኖን አሳርፈዋል። የጥንት ኦቶማን ስነ ህንፃ ጥበብ ከሴልጁክ፣ ከባዛንታይን እና ከፋርስ ስልጣኔዎች የተቀዳ ነበር። መስጂዶችና ትምህርት ቤቶችም በእጥፍ ጨምረዋል። በ15ኛው መቶ ክፍለ ዘመን አጋማሽ ላይ ኦቶማኖች አስገራሚን ነገር ፈጥረዋል። የመድብለ ባህል ኢምፓየር፣ የብዙ ሃይማኖቶች ማህበረሰብ እና በጦርና በህግ የዳበረ ስርዓት። ብቁና ቀልጣፎች፣ ለበለጠ ነገር የሚጓጉና ታጋሾች ነበሩ። ግና አሁንም ያልተቆጣጠሯት አንዲት ከተማ ነበረች። ሊደርሱ ያልቻሉባት አንዲት ህልም፣ ቆስጠንጢንያ ወይም ኮንስታንቲኖፕል። ወጣቱ ሱልጣን መሕመድ ሁለተኛ ወደ ስልጣን ሲመጣ ያ ህልም ወደ እቅድነት ተቀየረ። ከ1000 ለሚበልጡ ዓመታት በክርስቲያኖች እጅ የቆየችው የነገስታት መቀመጫዋ ኮንስታንቲኖፕል በ1953 በኦቶማኖች እጅ ገባች። ይህ በታሪክ ከታዩ ታላላቅ ከበባዎች አንዱ ነው። በ1451 የቀዳማዊ መሕመድ የልጅ ልጅና የሙራድ ሁለተኛ ልጅ የሆነው የ19 ዓመቱ መሕመድ ሁለተኛ ወደ ስልጣን መጣ። ብዙዎች አሳንሰው ቢመለከቱትም እርሱ ግን አንድ ህልም ነበረው፣ ቆስጠንጢንያን ለመቆጣጠር። ቅድመ አያቶቹ ያላሳኩትን ህልም እውን ማድረግ ግቡ ነበር። መሕመድ ሁለተኛ ጎበዝ፣ ቆራጥ፣ ጀግናና ብዙ ቋንቋዎችን መናገር የሚችል መሪ ነበር። የባዛንታይንን ስርወ መንግስት መጣል መለኮታዊ ዕጣ ፈንታው እንደሆነም ያምን ነበር። በአንድ ወቅት የባዛንታይን ግዛት እምብርት የነበረችው ቆስጠንጢንያ በ15ኛው መቶ ክፍለ ዘመን አጋማሽ ላይ የድሮ ክብሯ ጥላው ብቻ ነበር የነበረው። ሆኖም በአንድ ወቅት ሀያል የነበሩት ግድግዳዎቿ አሁንም አስፈሪ እንደሆኑ ከተማዋን ከበው ቆመዋል። ንጉሠ ነገሥቱ ቆስጠንጢኖስ 11ኛ ፓላዮሎጎስ ደፋር መሪ ነበር። ነገር ግን በቁጥር ተበልጧል። ከተማይቱም የቆመችው በጥንካሬዋ ሳይሆን የደፈራት ስላልነበረ ነው። መሕመድ ሁለተኛ በዝምታ ዝግጅቱን ጀመረ። ከሃንጋሪና ከቬኒስ ጋርም በጦርነቱ ላይ ገለልተኛ እንዲሆኑ የሚያስችል ስምምነቶችን ተፈራረመ።
የባህር ኃይል መዳረሻውንም ለመቆጣጠር ቦስፎረስ ላይ ሩሜሊ ሂሳሪ የተባለ ግዙፍ ምሽግ ገነባ። ከዛም በጊዜው አዲስ የሆነ እጅግ አስፈሪ መሳሪያን ሰራ። በሃንጋሪያዊው ኢንጂነር ኦርባን የተነደፈው ይህ ባሲሊካ የተባለ መድፍ እጅግ ኃይለኛና ከ600 ፓውንድ በላይ የሚመዝንን ድንጋይ ከ1 ማይል በላይ የሆነ ርቀት ላይ ሆኖ መተኮስ የሚችል ነበር። የጦር መሳሪያ ብቻ አልነበረም፣ የጦርነት አዋጅ ጭምር ነበር። በኤፕሪል 1453 መህመድ ሁለተኛ 80 ሺህ የሚጠጉ ወታደሮችን ይዞ ዘመተ። ከእነሱም መካከል ጃኒሰሪዎች፣ ፈረሰኞች፣ መሐንዲሶችና የከበባ ጠበብቶች ተካተውበታል። ከበባው ተጀመረ። ባዛንታይኖች 7000 ተከላካዮች ብቻ ነበር የነበሯቸው። ከእነዚህ መካከል በጂኖኤው ካፒቴን ጆቫኒ ጁስቲኒኒ የሚመሩ ጥቂት መቶ የጣሊያን ቅጥረኞች ነበሩ። ለሳምንታት ያህል ኦቶማኖች ግድግዳውን በመድፍ ደበደቡት። ባዛንታይኖች በየምሽቱ የተጎዳውን ክፍል ይጠግኑታል። የሮማውያንን ጦር ለመቋቋም የተገነባው የከተማዋ ባለሶስት ሽፋን መከላከያ ጠንካራ ነበር። መህመድ ግን ተስፋ የሚቆርጥ አልነበረም። ወርቃማውን ቀንድ የሚዘጋውን የባዛንታይንን የብረት ሰንሰለት ለማለፍ መህመድ ስር ነቀል እቅድ ነደፈ። መርከቦችን በመሬት ላይ ዘይት በተቀባ እንጨት በገላታ ዙሪያ ወደ ወደቡ እንዲጎተቱ አዘዘ። በአንድ ሌሊት የማይቻለው የነበረው እውን ሆነ። ባይዛንታይኖች የኦቶማን መርከቦችን ወደባቸው ውስጥ አገኟቸው። ከበባ ብቻ አልነበረም፣ ድንቅ ሥራ ነበር። ከ53 ቀናት ከበባ በኋላ መህመድ የመጨረሻውን ጥቃት አዘዘ። ግንቦት 29 ጎህ ሳይቀድ ከተማዋ በከበሮ፣ በፉከራና በመድፍ ድምፆች ነቃች። ባዛንታይኖች በጀግንነት ቢዋጉም ጁስቲኒኒ በጣም ቆሰለ። ንጉሠ ነገሥት ቆስጠንጢኖስ 11ኛ የንጉሥ ልብሶቹን አውልቆ ወደ ጦርነቱ ቢገባም ዳግም ሊታይ አልቻለም። የመጨረሻው የሮማ ንጉሠ ነገሥት ለመጨረሻዋ የሮማ ከተማ ሲዋጋ ሞተ። ጎህ ሲቀድ ጃኒሰሪዎች በሩን ጥሰው ገቡ። ቆስጠንጢንያ በኦቶማኖች እጅ ላይ ወደቀች። መህመድ ሁለተኛ ከሰዓት በኋላ ወደ ከተማዋ ገባ። በቀጥታም ያቀናው ወደ ሃያ ሶፊያ ነበር። በአንድ ወቅት ቤተ ክርስቲያን የነበረው ይህ ቦታ ወደ መስጊድነት እንዲቀየር ትዕዛዝ ሰጠ። መህመድ በፍጥነት ሁሉም ነገር ወደ ስርዓት እንዲመለስ አደረገ። ከግዛቱ የመጡ አይሁዶች፣ ግሪኮች፣ አርመኖች እና ቱርኮች እንዲሁም ሙስሊሞች በከተማዋ ሰፈሩ። ገበያዎቿን አደሰ። የውሃ ማስተላለፊያ ቦኖቹንም አስተካክሎ ስሟን ኢስታንቡል ብሎ ሰየማት። የቆስጠንጢንያ ውድቀት የክርስቲያኑን ዓለም አስደነገጠ። ርዕሰ ሊቃነ ጳጳሳት ኒኮላስ አምስተኛ ሌላ የመስቀል ጦርነት ቢጠሩም ማንም ሊመጣ አልቻለም። ከሺህ ዓመታት በፊት የተወለደው የምስራቃዊ የሮማ ግዛት አሁን የለም። በእርሱም ምትክ ኢስላማዊ፣ ቱርካዊና ዓለም አቀፋዊ የሆነ አዲስ ኢምፓየር ተፈጠረ። መካከለኛው ዘመን አብቅቶ ኦቶማኖች መጡ። መሕመድ ሁለተኛ በዓለም ላይ የማትሰበረውን ከተማ ሲይዝ ገና 21 ዓመቱ ነበር። ከዛም ለ3 አስርተ ዓመታት ሕግን በማሻሻል፣ ጥበብን በመደገፍና ግዛቱን በሁሉም አቅጣጫዎች በመስፋፋት መርቷል። በቀሪው ታሪክ ግን ፋቲህ፣ ድል አድራጊው፣ ከፋቹ ተብሎ ይታወሳል። የኦቶማን ስርወ መንግስት አሁን ታላቂቱን ከተማ ቆስጠንጢንያን ተቆጣጥሯል። ነገር ግን በዚህ አያበቃም። አሁን ከተማን ከመቆጣጠር ዓለምን ወደ መቆጣጠር ፊታቸውን አዙረዋል። ኦቶማን ቱርኮች በዚህ ጊዜ ነበር የስልጣናቸው ጫፍ ላይ የደረሱት። ስርወ መንግስቱ በሦስት አህጉራት ይዘረጋል። የንግድ መስመሮችን ይቆጣጠራል። ሕጎች፣ ኪነ ጥበብና ስነ ህንፃ በከፍታ ይተገበራል። ይህ የአንድ ስርወ መንግስት መነሳት ብቻ አልነበረም፣ የእስልምና ልዕለ ኃያል መወለድ ነበር።
ይህ የኦቶማን ቱርኮች ወርቃማ ዘመን ነው። እንደ አውሮፓውያን አቆጣጠር በ1512 ከአጭር የእርስ በርስ ጦርነት በኋላ ዙፋኑን ቀዳማዊ ሰሊም ተረከበ። ሰሊም ግዛቱን ከሱ በፊት ካሉ መሪዎች ከየትኛቸውም በበለጠ አስፋፍቷል። ፊቱንም ወደ ምስራቅ ወደ ፋርስ በማዞር እንደ አውሮፓውያን አቆጣጠር በ1514 በቻልዲራን ጦርነት የሳፋቪድ ኢምፓየርን በማሸነፍ የሱኒ እስላም የበላይነትን አረጋገጠ። በዚህ ግን አላበቃም። እንደ አውሮፓውያን አቆጣጠር በ1517 የማምሉክ ሱልጣኔትን በማሸነፍ ካይሮን እና መካን ተቆጣጠረ። በዚህም ቅዱሳን ከተሞች በኦቶማኖች ጥበቃ ስር ሆኑ። ከዚህም ድል በኋላ ሰሊም የእስልምና ኸሊፋ የሚልን አዲስ ማዕረግ ወሰደ። ለመጀመሪያም ጊዜ በታሪክ ኸሊፋነት ከአረቦች ወደ ቱርኮች ተሸጋገረ። ከቀዳማዊ ሰሊም በኋላ ልጁ ግርማዊ ሱሌይማን ተተካ። በምዕራቡ ዓለም ሱሌይማን the Magnificent በመባል የሚታወቀው ቀዳማዊ ሱሌይማን ለ46 ዓመታት ያክል መርቷል። በሱሌይማን ዘመን የኦቶማኖች ስርወ መንግስት በፖለቲካ፣ በወታደራዊ ኃይል፣ በኢኮኖሚ እና በባህል ከፍተኛ ደረጃ ላይ ደርሶ ነበር። ሱሌይማን ግዛቱን ወደ ሃንጋሪ፣ ትራንሲልቫኒያ እና ሰሜን አፍሪካ አስፋፍቷል። እንደ አውሮፓውያን አቆጣጠር በ1526 በሞሃክ ጦርነት ኦቶማኖች የሃንጋሪ መንግስት አድቅቀው ንጉስ ሉዊን ሁለተኛን በመግደል ማዕከላዊ አውሮፓ ላይ ስጋትን ፈጥረው ነበር። ከ3 ዓመት በኋላ በ1529 የምዕራባውያን ህዝበ ክርስቲያን በር የሆነችውን የቪየና በሮች ከበቡ። ምንም እንኳን ከተማዋን ባይቆጣጠሩም ኦቶማኖች በአውሮፓ ደጃፎች ላይ መሆናቸውን የሚገልጽ መልእክትን አስተላልፏል። ኦቶማኖች ሜዲትራኒያን ባህር እንደ ባርባሮሳ ሃይረዲን ፓሻ ባሉ ታዋቂ የባህር ኃይል አዛዦች ተቆጣጠሩ። የግዛቲቱ መርከቦችም ቬኒስን፣ ስፔንንና የቅዱስ ዮሐንስ ጀብደኞችን ፈተኑ። ከአልጀርስ እስከ ሮድስ ድረስ ሜዲትራኒያን ሐይቅ የኦቶማኖች ሆነ። ሱሌይማን ድል አድራጊ ብቻ ሳይሆን ምሁር፣ ገጣሚና ሕግ አውጪ ጭምር ነበር። የግብር፣ የንብረት ባለቤትነትና የወንጀል ሕጎችን ያሻሻሉ ረቂቆችን ነድፏል። ማሻሻያዎቹም ለብዙ ሚሊየን በስርወ መንግስቱ ስር ለሚኖሩ ዜጎች መረጋጋትን ፈጥሯል። ስነ ጥበብም እንዲያድግ ጉልህ ሚና ነበረው። የሱሌይማን መስጊድን ጨምሮ ከ300 በላይ ህንፃዎችን የገነባው የሙስሊሙ ዓለም ታላቁ መሐንዲስ ሚማር ሲናን የተነሳው በዚህ ጊዜ ነበር። ካሊግራፊ፣ ስነ ስዕል፣ ጨርቃጨርቅና የንጣፍ ስራም አዲስ ከፍታ ላይ ደርሰው ነበር። የኦቶማን ፍርድ ቤቶችም የከፍተኛ ባህል፣ ዲፕሎማሲና ግርማ ምልክቶች መሆን ችለው ነበር። ከዙፋኑ ጀርባም ሀያላን ሴቶች ቆመው ነበር። ከሁሬም ሱልጣን የበለጠ ተጽዕኖ ፈጣሪ ግን አልነበረም። ሮክስላና ትባላለች። ሁሬም ሱልጣን የሱሌይማን ህጋዊ ሚስት ስትሆን በፍርድ ቤት፣ በዲፕሎማሲና በበጎ አድራጎት ስራዎች ላይ ከፍተኛ አስተዋጽኦ ነበራት። በሱሌይማን የግዛት ዘመን ማብቂያ ላይ የኦቶማን ስርወ መንግስት ከፋርስ ባህረ ሰላጤ እስከ አልጄሪያ፣ ከዩክሬን እስከ የመን ድረስ ተዘርግቶ ነበር። በስሩም 25 ሚሊዮን የሚጠጉ የተለያየ ባህል፣ ሃይማኖት እና ቋንቋዎች ያሏቸው ህዝቦችን አስጠልሏል። የኦቶማኖች የመቻቻል፣ የብዝሃነትና የተማከለ ኃይል ሞዴል መድብለ ባህላዊ ዓለምን አንድ ማድረግ ችሏል። አውሮፓ በጦርነትና በተሃድሶ በተበታተነችበት በዚህ ጊዜ ኦቶማኖች መዋቅራዊ አንድነትን ገንብተው ነበር። እንደ አውሮፓውያን አቆጣጠር በ1566 ግማሽ ምዕተ ዓመት ከሚጠጋ የአገዛዝነት ዘመን በኋላ ግርማዊ ሱሌይማን በሃንጋሪ ዘመቻ ወቅት ሞተ። አስክሬኑ በኢስታንቡል፣ ልቡ በአውሮፓ ተቀበረ። ከዚህ በኋላ ኦቶማኖች ለዘመናት ጸንተው ቢቆዩም ዳግመኛ ግን እንደዚህ ጊዜ ማንጸባረቅ አልቻሉም። በዚህም የሱሌይማን ሞት የኦቶማኖች ወርቃማ ዘመን ማብቃት ምልክት ሆነ።
ኦቶማን ኢምፓየር ታላቅ የፖለቲካ ኃይል ብቻ አልነበረም። ለ400 ዓመታት የኢስታንቡል ሱልጣኖች ኸሊፋዎች ጭምር ነበሩ። በ1517 ማምሉኮችን ካሸነፈ በኋላ ቀዳማዊ ሱልጣን ሰሊም በጊዜው የሙስሊሙ ዓለም እምብርት የነበረችውን ካይሮን ተቆጣጠረ። ከዚያ ኸሊፋነቱን በመረከብ ከሱ በኋላ የሚመጡትም ሱልጣኖች የሙስሊሙ ዓለም መሪዎች ጭምር ሆኑ። ኢስላማዊ የጥንት ቅዱሳን ቅርሶችም በቶፕካፒ ቤተ መንግሥት ተጠብቀው ቆይተዋል። ከዚያን ጊዜ ጀምሮ የኦቶማን ሱልጣኖች የሁለቱ ቅዱሳን ከተሞች መካና መዲና አገልጋዮች ሆኑ። ካዕባን ጠግነዋል፣ የነቢዩን ሰለላሁ ዐለይሂ ወሰለም መስጊድ አስፋፍተዋል። እንዲሁም ለሐጅ ተጓዦች የውሃ ጉድጓዶችን በመቆፈር አብረዋቸው የሚጓዙ ቅፍለቶችንም አዘጋጅተዋል። በየዓመቱ የሐጅ ቅፍለት በኦቶማኖች ባንዲራ ስር ከደማስቆ እስከ ካይሮ ይነሳ ነበር። ከስፔን እስከ ህንድ ላሉ ሙስሊሞች ኦቶማኖች የእስልምና ጠባቂዎች ነበሩ። የኦቶማኖች የኸሊፋነት እቅፍ ከፖለቲካ ውጭ አልነበረም። በምስራቅ በኩል የፋርስ ሳፋቪድ ኢምፓየር የሺዓ እስልምናን በመደገፍ የኦቶማኖች አንድነት ላይ ስጋት ወድቆ ነበር። የኦቶማን ሊቃውንት፣ የሕግ ምሁራንና ሰባኪዎችም ትክክለኛው የሱኒ እስልምናን አስተምህሮ ደከመኝ ሰለቸኝ ሳይሉ አስተምረዋል። ሱልጣኔቱንም ለእምነቱ ተከላካይና ከመናፍቃን ጋር ተዋጊ አድርገው አቋቁመውታል። ኦቶማኖች የዘመናት የእስልምና ትምህርትን በመቅሰም የበለጠ ከፍ እንዲል አድርገውታል። በየዋና ከተሞችም መድረሳዎች ተስፋፍተዋል። ሊቃውንት ስነ ፈለክን፣ ሕክምናን እና ፍልስፍናን በሰፊው ተከራክረዋል። በኢስታንቡል የሱሌማንዬ ኮምፕሌክስ መስጂድ ብቻ ሳይሆን ዩኒቨርሲቲም ጭምር በመሆን ሃይማኖታዊና ዓለማዊ ሳይንሶች ይጠኑበት ነበር። እውቀትን መሻት አምልኮ ጭምር ነበር። ከሞሮኮ እስከ ህንድ ድረስ ያሉ ሙስሊሞች የኦቶማንን ሱልጣኔት ኸሊፋ አድርገው ተቀብለው ነበር። ምንም እንኳ ጥያቄ ያነሱ ባይጠፉም። በሙጋል ህንድ እንደ አክባር ያሉ ንጉሶች ራሳቸውን ገለልተኛ አድርገው ይመለከቱ ነበር። ሆኖም ከዴልሂ፣ ፌዝ እና ቲምቡክቱ የሚነሱ ሐጃጅ ተጓዦች ጉዟቸውን የሚያደርጉት በኦቶማኖች ጥበቃ ስር ነበር። ኦቶማኖች ለዘመናት የእስልምና ተምሳሌታዊ ማዕከል ሆነው ቆመዋል። በአረብ ሀገራት፣ በፋርስና በሰፊው የሙስሊሙ ዓለም መካከልም ድልድይ ነበሩ። የኦቶማን ሱልጣኖች ንጉሶች፣ ጀነራሎችና ሕግ አውጪዎች ነበሩ። በሚሊዮኖች ሌሎች እይታም ከዚህም ከፍ ያሉ ነበሩ። የነቢዩ ሰለላሁ ዐለይሂ ወሰለምን መንገድ አራማጆች፣ የቅዱሳን ጠባቂዎችና የኸሊፋነት ማዕረግ ተሸካሚዎች ነበሩ። በዚህን ጊዜ አውሮፓ እያደገ እየመጣ ነበር። እናም ስርወ መንግስቱ ታላቅ ፈተናዎች የሚጋፈጥበት ጊዜ ደርሷል። ለ300 ዓመታት የኦቶማን ኢምፓየር የዓለም ልዕለ ኃያል ሆኖ ሲገዛ ቆይቷል። ግን አንድም ስርወ መንግስት ዘላለማዊ አይደለም። በ1600ዎቹ መገባደጃ ላይ የስርወ መንግስቱ ማሽቆልቆል ጅምር ሆነ። እንደ አውሮፓውያን አቆጣጠር በ1683 ኦቶማኖች የመጨረሻውን ታላቅ እርምጃ ወደ አውሮፓ ተራመዱ። ግራንድ ቪዚር ካራ ሙስጠፋ 150,000 ወታደሮችን አስከትሎ ወደ ቪየና በሮች አቀና። ግን በዚህ ጊዜ አውሮፓ የመልስ ምት ሰጠ። የፖላንድ፣ የኦስትሪያ እና የጀርመናውያን ጥምረት ከበባውን መስበር ቻለ። ኦቶማኖችም ለማፈግፈግ ተገደዱ። ይህም የስርወ መንግስቱ የመጀመሪያ ታላቅ ሽንፈትና የረጅሙ ማሽቆልቆል መጀመሪያ ሆነ። ከቪየና በኋላ ኦቶማኖች የመቀዛቀዝ ዘመን ውስጥ ገቡ። በአንድ ወቅት ለማቆም አስቸጋሪ የነበረው ሰራዊታቸው የአውሮፓውያንን አዳዲስ የጦር ስልቶችና መሳሪያዎች ጋር መገዳደር ተሳነው። የበላይ የነበረው የባህር ኃይላቸውም አዳዲስ የውጊያ ጀልባዎች ሲተኩ ወደ ኋላ ቀረ። በአንድ ወቅት የግዛቱ ጠባቂዎች የነበሩ ጃኒሰሪዎች በሙስና የተዘፈቁ፣ ተሐድሶን የሚቃወሙና ለግል ጥቅማቸው ብቻ የቆሙ ሆኑ።
ደካማ ሱልጣኖችና ተንኮለኛ ቪዚሮች በቤተ መንግስት ውስጥ ማዕከላዊውን ስልጣን ያዙ። በአንድ ወቅት የፖለቲካ መረጋጋት ምንጭ የነበረው ሐረም የአንጃዎች የጦር አውድማ ሆነ። ስርወ መንግስቱ አሁንም ሰፊ ግዛት ቢኖረውም ልቡ ግን እየተዳከመ ነበር። ኦቶማኖች መቀዛቀዝ በጀመሩበት ጊዜ አውሮፓ ወደፊት ማንሰራራት ጀመረች። የሳይንሳዊ አብዮት፣ የአሰሳ ዘመንና በአፍሪካ ዙሪያ አዳዲስ የንግድ መስመሮች በኦቶማን ቁጥጥር ስር ያሉ ግዛቶችን ተሻገሩ። የኢስታንቡል ግምጃ ቤቶች ሲንገዳገዱ ሀብት ወደ ለንደን፣ አምስተርዳም እና ፓሪስ ፈሰሰ። በ1699 ኦቶማኖች የካርሎዊትዝ ስምምነትን ተፈራረሙ። በዚህም መሰረት ለመጀመሪያ ጊዜ በአውሮፓ የሚገኙትን ዋና ዋና ግዛቶች ማለትም ሃንጋሪን፣ ትራንሲልቫኒያንና የባልካን አካባቢዎችን አሳልፈው ሰጡ። በአንድ ወቅት ቪየናን ሲያሰጋ የነበረው ስርወ መንግስት አሁን ላይ ጥላው እንኳ ራቀው። ሁሉም ነገር ግን በአንዴ አልተበላሸም። በ18ኛው መቶ ክፍለ ዘመን ባለ ራዕይ ሱልጣኖች ተሃድሶ ለማድረግ ሙከራ አድርገዋል። ለአብነት ያክል ሰሊም ሶስተኛ ኒዛም አሰዲድ በተሰኘ እቅድ አዲስ የአውሮፓ አይነት ኃይል በመፍጠር ሰራዊቱን ለማዘመን አስቦ ነበር። ነገር ግን ጃኒሰሪዎች አመፅ በማስነሳትና ሰሊምንም በመግደል ተሃድሶ እንዳይሳካ አደረጉ። በ19ኛው መቶ ክፍለ ዘመን ኢምፓየሩ The Sick Man of Europe ማለትም የታመመው የአውሮፓ ሰው የሚል ስያሜ ተሰጠው። ይህም ኢምፓየሩ እየተዳከመ መምጣቱንና ወደ ውድቀቱ መቃረቡን አመላካች ነበር። ሩሲያ ወደ ደቡብ ስትገፋ ብሪታንያና ፈረንሳይ በኦቶማን ፖለቲካ ውስጥ ጣልቃ መግባት ጀመሩ። ብሔራዊ አመጾችም የባልካን ሀገራትን ማንቀጥቀጥ ጀመሩ። በአንድ ወቅት የግዛቱ ፈርጥ የነበረችው ግብፅ እንኳ የራሱን መንግስት በገነባው በመሐመድ አሊ ፓሻ እጅ ገባች። ኦቶማኖች አሁንም ቆመው ባንዲራቸው በሦስት አህጉራት ላይ ቢውለበለብም፣ ነገር ግን በአንድ ወቅት ነገስታትን ያስፈራ የነበረው ስርወ መንግስት አሁን ላይ በማይቆጣጠረው ዓለም ውስጥ ለመቆየት እየተንገዳገደ ነው። የታመመው ሰው ገና አልሞተም፣ ትንፋሹ ግን መቆራረጥና መቀዛቀዝ ጀምሯል። ጠላቶቹ እየጠበቁት ጊዜውም እያለቀ ነበር። የኦቶማን ኢምፓየር ለ600 ዓመታት ያክል ጸንቶ ቢቆይም የመጨረሻዎቹ 100 ዓመታት ያለፉት ግን በህልውና ትግል ውስጥ ነበር። ስርዓቱን ለማዘመንና ለማሻሻል የተደረገ ተስፋ አስቆራጭ ሙከራ ነበር። በ1839 ሱልጣኑ ኢምፓየሩን ለማዳን የተነደፈውን ተንዚማት አወጀ። አዳዲስ ሕጎች ተረቀቁ። ለሙስሊሙና ለክርስቲያኑ እኩል መብቶች እንዲሰጡ፣ አዳዲስ ትምህርት ቤቶች፣ የባቡር ሀዲዶችና ዘመናዊ ሰራዊት እንዲገነባ በረቂቁ ተካተተ። ኢምፓየሩ ራሱን አዲስ ዘመናዊ መንግስት አድርጎ ለመቀየር ቢሞክርም ለውጡ በጣም ቀርፋፋ ነበር። ተቃውሞውም በረታ። በባልካን ሀገሮች ግሪኮች፣ ሰርቦች፣ ቡልጋሪያውያን እና ሮማኒያውያን የነፃነት ጥያቄን አነሱ። ብዙ ጊዜ በሩሲያና በአውሮፓ ሀያላን የሚደገፉ ብሔርተኛ አመጾች ደጋግመው ተቀሰቀሱ። እያንዳንዱ ጦርነት የኢምፓየሩን ግዛት እየገፈፈ ሄደ። የአውሮፓ ይዞታዎቹ እያነሱ መጡ። ስርወ መንግስቱ ክፉኛ ቆሰለ። በ1876 ሱልጣን አብዱል ሐሚድ ሁለተኛ ወደ ስልጣን መጣ። ጎበዝና ደፋር መሪ ነበር። አዲስ ወጥቶ የነበረውን ህገ መንግስት በማገድ እርምጃ ወሰደ። ሚስጥራዊ በሆኑ ስርዓት አስከባሪዎች የሚታገዝ ነበር። ለደጋፊዎቹ ኢምፓየሩን አንድ አድርጎ ያቆየ የመጨረሻው ታላቅ ሱልጣን ነበር። በ1908 አዲስ ትውልድ ተነሳ። ወጣት ቱርኮች አብዱል ሐሚድ ላይ ተጽዕኖ በማሳደር ህገ መንግስቱ እንዲጸድቅና ሀገሪቱ እንደ አዲስ እንድትዋቀር ቃል አስገቡት። ግን ህልማቸው ልክ አልነበረም። አናሳ የነበሩት ብሔርተኞች የጠየቁት ነፃነትን እንጂ አንድነትን አልነበረም።
ኢምፓየሩም ሊቀራመቱት ባሰቡ አሞራዎች ተከቦ ነበር። በ2 ዓመት ጊዜ ውስጥ ብቻ ኢምፓየሩ የቀሩትን የአውሮፓ ሀገራቶች ከሞላ ጎደል አጣ። አልባንያ፣ መቄዶንያ እና አብዛኛው ትሬስ ከእጁ ወጡ። ግዙፍ የነበረው የግርማዊ ሱሌማን ኢምፓየር አሁን አንሶ ቁንጫ አከለ። እንደ አውሮፓውያን አቆጣጠር በ1914 ኦቶማኖች የመጨረሻውን ዕድላቸውን ሞከሩ። ከጀርመኖች ጋር በማበር ወደ አንደኛው የዓለም ጦርነት ገቡ። ሙስጠፋ ከማል በሚባል ወጣት መኮንን እየተመሩ በጋሊፖሊ ውጊያ የእንግሊዝ፣ አውስትራሊያ እና ኒውዚላንድ ጦርን መከቱ። በሌላ ቦታ ግን ትልቅ ዱብዳ ወረደ። እንግሊዞች ባግዳድንና ኢየሩሳሌምን ተቆጣጠሩ። በቲኢ ላውረንስ የሚደገፍና በሻሪፍ ሁሴን የሚመራ የአረቦች አመፅ ተቀሰቀሰ። በ1918 ኢምፓየሩ ፈራረሰ። እንደ አውሮፓውያን አቆጣጠር ጥቅምት 30 ቀን 1918 ኦቶማኖች የሙድሮስ ስምምነትን ተፈራረሙ። ጥምር ጦር ኢስታንቡልን እንዲቆጣጠር ተደረገ። በአንድ ወቅት ሀያል የነበረው ግዛት መገባደጃው ላይ ደረሰ። ይህም የ600 ዓመታት ኢምፓየር ማብቂያ ነበር። በ1923 የቱርክ ሪፐብሊክ ተወለደ። ኦቶማኖች ተዋጊዎች፣ የሥነ ሕንፃ ጠበብቶች፣ ድል አድራጊዎችና የሥነ ጥበብ ደጋፊዎች ነበሩ። ለ600 ዓመታት አውሮፓን፣ እስያንና አፍሪካን አስተዳድረዋል። ኃይለኞችና የእምነት ጠባቂዎችም ነበሩ። መስጂዶቻቸው አሁንም ከፍ ብለው ይታያሉ። ታሪካቸው አሁንም ዓለምን ያነቃቃል። ኢምፓየሩ ቢጠፋም ጥላው ግን አሁንም አለ። ይህ በታሪክ ከታዩ ታላላቅ ኢምፓየሮች አንዱ የሆነው የኦቶማን ቱርኮች ታሪክ ነበር።